ህጻናት መርጃ ማዕከል ሲመሰረት መስራች ከነበሩት ነርሶች መካከል አንዷ ነበረች። በዚህም በተለያዩ በዓለም ሀገራት ሕክምና ሲደረግላቸው የነበሩ ህጻናትን ወደ ተለያዩ ቦታዎች በመውሰድ አሳክማለች። እንዲሁም ደግሞ በአሁን ሰዓት በማዕከሉ ውስጥ የተመላላሽ ሕክምና ክፍል የነርስ ኃላፊ ናት። ሲስተር ሰላምነሽ ተክለ ሃይማኖት ትባላለች። እንዲሁም ደግሞ ሌላኛው እንግዳችን ልዑል መኮንን ይባላል። ገና በ11 ዓመት የታዳጊነት እድሜው የልብ ቀዶ ጥገና ተደርጎለታል። ከሲስተር ሰላምነሽ ጋር የተለየ ቤተሰባዊነትና በሕክምናው ደግሞ የተለየ ግንኙነት አላቸው። ዛሬ እንግዶቼ ሆነው እዚህ ስቱዲዮ ስለተገኙ በተመልካቾቼ ስም ከልብ አመሰግናለሁ። እንግዶቼ ጊዜያችሁን ስለሰጣችሁኝ አመሰግናለሁ።
እኛም እናመሰግናለን።
ሲስተር ሰላም እንግዲህ በሕክምናው በተለይ በልብ ቀዶ ጥገና ላይ ብዙ አገልግሎት ሲያገኙ የነበሩ ሰዎች ያውቁሻል ብዬ ተስፋ አድርጋለሁ። ዛሬ ደግሞ እንግዳችን ስለሆንሽ እኛ ከልብ እናመሰግናለን። ደስ ብሎናል።
እኔም አመሰግናለሁ።
እስቲ እንደው ወደ ሕክምናው ከመግባታችን በፊት ትውልድና እድገትሽ እንዴት ነበረ ከሚለውን ጀምር ጥያቄ።
አዎ፣ እኔ እንግዲህ የተወለድኩት በቀድሞው ጋሞ ጎፋ ክፍለ ሀገር በጨንቻ አውራጃ ነው። ትምህርቴንም እስከ 12ኛ እዛ ጨርሼ በአዋሳ ጤና ሳይንስ ኮሌጅ ገብቼ በጤና ረዳትነት በዲፕሎም ተመርቄ ከዛ ወደ ጨንቻ ተመልሼ በካቶሊክ ሚሽን ድርጅት ውስጥ ተቀጥሬ ላለፉት 5 ዓመታት ሰርቻለሁ። እዛ ከተመረቅኩ በኋላ እዛ እየሰራሁኝ ባለቤቴ ወደ አዲስ አበባ ሲቀየር ያው ቤተሰብ ወደ አዲስ አበባ መጣን። እዚህ አዲስ አበባ ከመጣሁ በኋላ ቴርዴዞም ኔዘርላንድ ሉዛን፣ ቴርዴዞም ሉዛን የሚባል ድርጅት ውስጥ እነሱ እዛ ጨንቻ ሰራበት የነበረው ሐኪሞች እዚህ ካሉት ሰዎች ፈረንጆች ጋር ተነጋግረው እዚህ እነሱ ጋር እንድገባ አደረጉኝ። እዛ እነሱ ጋር ለ9 ወር ከዚህ በፊት 82 ልጆች ስዊዘርላንድ እየላኩ በራሳቸው አሳክመው ነበር እነዚህ እኔን የቀጠሩኝ ሰዎች። እና እነሱ አሁን
በስንት ዓመተ ምህረት ማለት ነው?
በእኛ በ83 ነው። እና ከዛ በፊት ነው ልጆቹ የተላኩት፣ በእኛ ድርጅት ሳይሆን በራሱ ያ ድርጅት ቴርዴዞም ሉዛን የሚባለው ነው ሲያሳክማቸው የነበረው። እና አሁን 82 ልጆች ናቸው። እነሱ በህይወት መኖር አለመኖራቸውን የሆነ ጥናት ለማድረግ ፈልገው የሆነች ፈረንጅ ነበረች። ከእሷ ጋር አብረን በየክፍለ ሀገሩ እየዞርን ደህና መሆናቸውን ባለው ስልክ መረጃ ቀበሌ እየጠየቅን፣ አዲስ አበባ ያሉትንም ቤታቸው እየሄድን ደህና መሆናቸውን፣ ያው በህይወት የሌሉትንም ሁሉ ያንን ስራ ለ9 ወር ሰርቻለሁ። ያንን ስራ ሰርቼ ስጨርስ ይሄኛው ደግሞ የልብ ህሙማን ህጻናት መርጃ ተመስርቶ ገና ስራ ሊጀምር ሲል እነ ዶክተር በላይ ጋር ከኔ ጋር መሰራዋ ሐኪም ተነጋግረው እንደዚህ እኛም 82 ልጆች አሉን እና ይሄው ፕሮግራም የእናንተ ሊጀምር ስለሆነ እሷም እዚሁ መታ መስራት አለባት በሚለው ተነጋግረው ከዛኛው ድርጅት ወደዚህኛው ድርጅት ገባሁ።
እንደው የጤናውን ስናነሳ ወደ ጤናው ሙያ ስትገቢ የጤና ረዳት ነበርሽ መጀመሪያ ዲፕሎምም ከመማርሽ በፊትና ወደዚህ ወደ ነርስነት ሙያው እንድትመጪ ያደረገሽ በተለይ የልብ ህሙማን ላይ ለመስራት ምን ነበረ የተነሳሽበት ዓላማ ወደ ጤናው ለመግባት?
አዎ፣ እኔ በጣም ነው የነርስነት ሙያን የምወደው። ልጅም ሆኜ ነርሶችን ሳይ፣ ሕክምና ላይ የሚሰራ ሰው ሳይ ሁል ጊዜ እኔም እንደዛ መሆን አስብ ነበር እና አሁንም ይሄንን ሙያዬን ማሳደግ አለብኝ ብዬ የነርስነት ትምህርቴንም አሻሽዬ በነርስነት ተመረቅኩ። ከዛም ልብ ህሙማን ህጻናት መርጃ በሀገር ውስጥ ማሳከም ስለማይችል ህጻናትን ወደ ውጭ ሀገር እየያዘን መሄድ ስላለብን ልጆች ብቻቸውን እንዳይሄዱ፣ ለምን ከህጻናት ከወላጆች ተነጥለው ነው ልጆች የሚሄዱት። ስለዚህ እነዚህን ህጻናት የግድ በአጃቢ ነው ሰው ነው ይዞ መሄድ ያለበት ራሳቸውን ያልቻሉ ልጆች ስለሆኑ እና አንዳንድ ነርሶች አብረው መሄድ አለባቸው ተባለ። እኔ ሲሄድ ይገርምሻል 10 ልጅ ነው ይዤ ብሄድ።
የልብ ህሙማን ህጻናት መርጃ ሲመሰረት ነው ወደዛ ከግል ድርጅት ወደዛ ተቋም የመጣሽበት ጊዜ መስራች ከሚባሉ ነርሶች መካከልም አንዷ ነሽ እና የልብ ህሙማን ህጻናት መርጃው እንዴት ነበር የተመሰረተው ያኔ ስትመሰርቱት?
እሱ ጥሩ ጥያቄ ነው። እውነት በጣም የአንድ ሰው ልጆች ሆነን ነው ያንን ቤት አሁን ዶክተር በላይ፣ እኔና ጸሐፊ፣ አንድ ጥበቃ ለ4 ዓመት፣ ለአራት ሆነን 2 ዓመት ሰርተናል። በዛን ወቅት ዶክተር በላይ እንደውም ጦር ኃይሎች ነበር የሚሰሩት። እሳቸው እዛ ሆነው ከውጭ ካሉ ሐኪሞች ጋራ በፋክስ ነው የሚገናኙት። ፋክሱን ሲጽፉ ሄጄ ያመጣለሁ። ያንን ፋክስ አምጥቼ በቀይ መስቀል ደግሞ ፋክሱ ይላካል። በቀይ መስቀል ጀነራል ጥላሁን የሚባሉ መስራች አባል አሉ። በእሳቸው አማካኝነት ነው። የዛን ጊዜ ቢሮአችንም በደንብ የተደራጀ ስላልነበረ ያንን አመጣለሁ። ያንን ካነበቡ በኋላ እንደገና መልስ የሚሰጡም ከሆነ ይጽፋሉ። መልሼ ያመጣለሁ፣ እልካለሁ። በሙያው በሕክምናው ሙያ ብቻ ሳይሆን እኔ ያልሰራሁት አይነት ስራ የለም።
ያኔ ሲመሰረት የልብ ህሙማን መርጃ የህፃናት መርጃው ሲመሰረት የአንቺ ሚና በዋነኝነት ያኔ ምን ነበረ?
ያው ህሙማንን ከጥቁር አንበሳ ሁለት ሐኪሞች በየሳምንቱም ይመጡ አሉ። እነሱ ሲመጡ ህጻናት ይጠራሉ። በሕክምና በኩል መሰራት ያለበትን ነገር እሰራለሁኝ። ለሐኪሞቹ አቀርባለሁ። ኤኮ ይሰራሉ እነሱ፣ እኔ ደግሞ ECG እየሰራሁ አቀርብላቸዋለሁ። ያንን ያንን እያደረግን ወደ ውጭ የሚሄዱ ልጆች ይመረጣሉ። ወደ ውጭ የሚሄዱ ልጆች ሲመረጡ ፓስፖርት ማውጣት አለ። ያም የኔ ስራ ነበር። እንዳሁኑ ቤተሰብ ሄዶ አይደለም ፓስፖርት የሚያወጣው።
ያው ወጪን ለመቀነስ አቅምም ስለማይኖር።
አቅም ስለሌለን በቃ የሶስት የአራት ሰው ስራ ነው አንድ ሰው የሚሰራው። ያንንም ስንሰራ ግን በደስታ ነው። ምንም የሚከፋው ሰው የለም። አላማው ትልቅ ስለሆነ። ስለዚህ ፓስፖርቱን እናወጣለን። ፓስፖርት ከተዘጋጀ በኋላ በዚህ ቀን ይምጡ ሲባል ልጆቹን ይዘናቸው እንሄዳለን።
በዛን ጊዜ እንግዲህ በ11 ዓመት የታዳጊነት እድሜው ልዑል መኮንን ያው እዚህ አብሮን አለ ከነበሩት ታካሚዎች መካከል በ11 ዓመትክ ነው የልብ ቀዶ ጥገና የተደረገልህና እንዴት ነበረ ያ ጊዜ? ያው የልጅነት ጊዜም ቢሆን የምታስታውሰው ነገር ምን ይመስላል? እስቲ።
ለእኔ እግዚአብሔር በሚያውቀው እኔ በዚህ ምድር ላይ እስከኖርኩኝ ጊዜ ድረስ እኔ ሁለት እናት አለኝ ብዬ የማምን ሰው ነኝ። ምክንያቱም መወለድ ቋንቋ ነው እና ሲጀምር ያው መጀመሪያ ሕክምናው case ኡ ከታወቀ ጊዜ ጀምሮ የሰው ልጅ ተስፋ ከሌለው መኖር አይችልም እና ወደ እነሱ ድርጅት refer ተደርጌ ሕክምናው ከታወቀበት ሆስፒታል በምመጣበት ሰዓት እኔ የዳንኩት የዛን ጊዜ ነው ብዬ ነው የማስበው። በልጅነት በቃ እየሮጥኩኝ ነበር የምሄደው ወደዛ ድርጅት እና የእሱ አቀባበል ነው የእሱ አቀባበል በቃ ብዙ ነገሮቼን እኔ አሁን በልጅነት የማይረሳኝ ትዝታ የሚኖር እሱ ነው።
ይዛክ የተጓዘችው ወደ ሕክምና ወደምታደርግበት ሀገር እሷ ናት።
እሷ ናት።
እና ያኔ የነበረው ስሜት፣ ምክንያቱም የእናት የቤተሰብን ኃላፊነት ተክቶ ነው ነርሶች ይዘው ለሕክምና የሚሄዱት እና ያንተም የህመም ደረጃ እንዴት ነበር ያሳለፋችሁት ጊዜውን ወደ ሕክምናው ስትሄዱ?
በዛን ሰዓት ሲስተር ሰላምነሽ ደውላ ፓስፖርት እንዲወጣ ለሕክምና አብረን እንሄዳለን የሚለውን ቃላቶች ከነገረችን ጊዜ ጀምሮ በቃ ከስር ከስሩ አልለይም ነበር። ቤተሰቦቼ እኔን ይዘውኝ የሚያስፈልገውን ነገሮች እሷ እየጠየቀች መሄዱ አይደለም፣ እኔ ከመሄዱ በፊት ያደረጋቸው ውጣ ውረዶች አሉ። እነሱ መረሳት የለባቸውም። አሁን እኛ የሆነ ጉዳይ ሄደን ለማስፈጸም ስንፈልግ ለራሳችን ጉዳይ እንኳን እንሰለቻለን። እግዚአብሔር በሚያውቀው ግልጹን እንነጋገር ከተባለ ያን ነገር እንኳን እኔ ትዝ አይለኝም፣ አላይባትም። ስለዚህ ምን ያህል ፍቅሩ ቢኖራት ነው፣ ምን ያህል ለልጆች ከዛ ከሕክምና ወጥተው ምን ያህል እንዲድኑ ወይም ደግሞ እግዚአብሔር በሷ ላይ ሊሰራው የፈቀደው ነገር አለ ብለሽ እንድታምኝ ያደርግሻል። የሚያስፈልገውን የምርመራ አይነት ይሄ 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 ብላ ጨርሳ፣ ፓስፖርት ይሄ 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 ብላ ጨርሳ፣ ልክ እንደ ራሷ ጉዳይ እኔ እርግጠኛ ነኝ ከቢሮም ውጭ ቤቷም የምትሰራው ነው የሚመስለኝ። ትዝ ካላት ቤቷ ሄዳ ነገ ደግሞ ይሄ ያስፈልጋል። ምክንያቱም በትንሽ ነገር እዛ ጋር ሊመለስ ስለሚችል ነገሮቹ fail እንዳይደረጉ ጥንቅቅ ተብላ የእያንዳንዱን ልጆች document ኦች አሟልታ ሄዳ ነው እንግዲህ እኔ እግዚአብሔር ፈቅዶ ከሀገሬም ወጥቼ እዛ ሀገር ደግሞ ለመታከም የበቃሁት። በዛ ሂደት ውስጥ እንዳልሽው ሕፃን ነኝ፣ ወላጅም አብሮ አይሄድም። ስትሄጂ ደግሞ ለሕክምና ነው የምትሄጂው፣ ለመዝናናት ለ visit አይደለም።
ፍርሃትም ይኖረዋል።
ፍርሃትም ይኖራል። በጣም ብዙ ነገሮች ናቸው። በልጅ እድሜ የማይታሰቡ ነገሮች አሉ። በእርግጥ ከባድ የአእምሮ ላይ የሚፈጥረው ጫና አለ። እነዛን ነገሮች ግን ማጥፋት የምትችል ሴት ናት ብዬ ነው እኔ እናት ናት ብዬ ነው የምገልጸው። ምክንያቱም እኔ ላይ ብቻ አይደለም ሌሎች ልጆችም ላይ ይሄ ነገር ተንጸባርቋል። Still ቤተሰብ እስከምንረሳ ከመሄጃችን ጀምሮ እዛ ደርሰን treat እስከምንደረገው ጊዜ ድረስ ይሄ ቀላል አይደለም። ሲቀጥል እኔ እዛ በነበረኝ በሕክምና ጊዜ ውስጥ እኔ አሁንም እግዚአብሔርን ማመሰግነው ሁለት እናት አለኝ ብዬ የምለው፣ ከነርስም በላይ ስሜት አላት ብዬ የምለው፣ ገላን ማጠብ፣ ቁስላችንን ደማችንን መጥረግ እኮ እኔ ያደረገችው ነገር ነው። ይሄ እሷም አትክደው። ስለዚህ ይሄ እኔ ለእሷ ከምገልጸው በላይ ነው። ብቻ ብዙ ነገሮች አሉ። ስለዚህ የኢትዮጵያ ልብ ሕሙማን ህጻናት መርጃ እዚህ ለመድረሱ ከዶክተር በላይ ጋር ትልቅ ዋጋ ከፍላለች።
እንግዲህ የነርስነት ሙያ ከዶክተሮች ባልተናነሰ ቀደም ሲል ልዑልም ሲገልጸው ነበር፣ ከታማሚዎች ጋር እኩል ስቃይን ህመምን የመካፈል ሂደት አለው እና ትልቅ ቦታ የሚሰጠው ሙያ ነው የነርስነት ሙያ። ይሄን ደግሞ አንቺ ጋር ሲመጣ ትንሽ ከበድ የሚያደርገው ኃላፊነቱን የሚያበዛው ብዙውን ነገሮች ያው ተቋሙም በ75%ቱን ህጻናት ነው የሚያሳክመው እና የአንቺ ግንኙነት ህይወትሽ በሙሉ ከህጻናት ጋር የተሳሰረ ነው እና ከህጻናት ጋር በመሆኑ የሙያሽ ትስስር ምን የተለየ ነገር ፈጥሮልሻል?
እኔ እግዚአብሔር ይመስገን በጣም ደስተኛ ነኝ በምሰራው ስራ። እንደነገርኩሽ ከዚህ በፊት ካቶሊክ ሚሽንም ስሰራ እናቶችና ህጻናት ክሊኒክ ውስጥ ነበር የምሰራው እና በዛን ጊዜ ነፍሰ ጡር እናቶችን ሄደን እናዋልዳለን። ህጻናት ይመጣሉ፣ የታመሙ ይመጣሉ፣ እነሱን እናክማለን። ክትባት በወቅቱ እንዲወስዱ እናደርጋለን። ቤት ለቤት ሄደን የተጨነቀች እናት ቤት የማትወልድ ከሆነ ይጠሩናል፣ ሄደን እዛ አዋልደን ነው። ብዙ ነገሬ ከህፃናቶች ጋር ነው። ያ የህፃናት ፍቅር አለብኝ። ደግሞ ስመጣ ይሄ የጠበቀኝ በጣም ደስ የሚለኝ ነው። ውጭም ሀገር ስንሄድ ከእናት ልጅ ነጥሎ ይዞ መሄድ ቀላል ነገር እንዳይመስልሽ። አባትም እናትም እያለቀሱ እንዴት እየሆኑ ልጆቹን እንደሚሰጡኝ ያ አደራ ቀላል አደራ አይደለም። ስለዚህ እኔም የራሴን ልጆች ጥዬ ሲሄድ በእነሱ ነው እኔ ደግሞ ምጽናናው።
በታካሚዎች ህጻናት
በቃ በእነሱ ነው ምጽናናው። ልክ ለልጆች የማሳየውን ፍቅር ለእነዚህ ልጆች እሰጣለሁ። እነዚህ ልጆች ደግሞ የታመሙ ልጆች ናቸው። ፍቅር የግድ ያስፈልጋቸዋል። Psychologically ሊድኑም የሚችሉት ደስተኛ ሆነው ነው። በዚህ ላይ የሚገርምሽ ነገር እኔ አሁን ከዚህ ስንሄድ በሶ ይዤ ነው የሚሄደው። የእኛን ምግብ የእንጀራ ድርቆሽ ነው ይዤ የሚሄደው። ልጆቹ ከሆስፒታል ምግብ መብላት በሚጀምሩበት ጊዜ የራሳቸውን የሀገራቸውን ምግብ ነው ሰርቼ ይዤ የሚሄደው።
እዛ ያስቸግራቸዋል። የውጭው
አዎ አይበሉም። ምክንያቱም ሁሉ ነገር ፓስታ መኮረኒ ሲሆን አይወዱም የኛ ልጆች። የኛ ልጆች በርበሬ ያለው ቀላ ያለ ነገር ነው የሚወዱት። አሁን ያችን ይበላሉ፣ ቶሎ ያገግማሉ ልጆቹ። ከዛ ገና ልጅ ወደ ክፍል ወደ ward ይሄድ ሲባል ከ ICU ሲወጣ ሰላም ነሽ የታለ እንጀራው ይሉኛል ሐኪሞቹ። እና እንደዛ አድርጌ ነው በቃ ልጆቹን በፍቅር እኔም በፍቅር ደስ ብሎ ነበር የምንኖረው።
ተቋሙ ከሚያሳትማቸው መጽሔቶች የተሰበረ ልብን እንጠግን የሚል መጽሔት ነው እና የልጅ ህመም ያለበት ቤት ልጁ ብቻ ሳይሆን ቤተሰቡ ሁሉ ታማሚ ነው የሚል የሆነ ቃለ መጠይቅ ላይ የተናገርሽው ነገር አለ እና እዚህ ላይ ሳነብ ያገኘሁት ነው። ለቤተሰብ ይከብዳል።
በጣም በጣም ይከብዳል። ምክንያቱም የልብ በሽተኛ ልጅ የያዘች እናት ምን ጊዜም ደስተኛ አይደለችም። ለቅሶ ቢኖር ወጥታ እንደ ሰው ለቅሶ አትደርስም፣ ገበያ መሄድ አትችልም። ሁሌ ልጁን ይዛ ነዋ። ለምን ህመምተኛ ልጅ ጥላ መሄድ አትችልም። በሀገር ውስጥ ሕክምና የለም። ይሄ ሕክምና እስከሚገኝ ድረስ ያለባቸው መከራ ቀላል ነገር እንዳይመስልሽ። ስለዚህ በሽተኛው እሱ ብቻ ሳይሆን ቤተሰቡም ሁሉ አሁን እፎይታውን ያገኙት ልዑል ብቻ አይደለም፣ ቤተሰቡ ሁሉ ዘመድ አዝማድ የሆነ ሁሉ ነው። በሱ ደህና መሆን ተምሮ ለዚህ መብቃት ቀላል ነገር አይደለም።
ልዑል እንግዲህ ሲስተርም አንስተዋለች። አሁን በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ውስጥ ኃላፊነት ላይ ነው ያለኸውና እስቲ ከዛ በፊት የልብ ሕክምናውን ካደረግክ በኋላ ጤና ከተስተካከለ በኋላ ምን አይነት ህይወት አሳለፍክ? የትምህርት ደረጃ፣ አሁን ያለህበት ህይወት ምን ይመስላል?
አንዳንዴ የሰው ልጅ የቤተሰቡ ስሪት ነው። ከቤተሰቡ የሚወስዳቸው በጎ ነገሮች ይኖራሉ እና integrity እንዲኖርሽ፣ ቀና ማለት ቅን እንድትሆኚ፣ ለስራሽ ጎበዝ እንድትሆኚ፣ ሰውን ማክበር እንድትችይ የሚያደርግሽ በአካባቢዎችሽ ያሉ የቤተሰቦችሽ፣ አሁን ከነ ሲስተር ሰላም ጋርም ደግሞ የምታየው ነገር መሰረቱ እሱ ነው። አሁን እዚህ ላለሁበት ኃላፊነት ደረጃ እንድበቃ ያደረገኝ እሱ ነው። ዝም ብሎ የመጣ አይደለም። እና አንዳንዴ እኔ አሁን እሱን ሳስብ ለምሳሌ እኔ ወደ ውጭ በሄድኩበት ሰዓት የ3 ወር አራስ ወልዳ ነበር። እሷን ልጅ ትታ ነው እኔን ይዛ ሄደችው። እና አሁን ያንን ሳስብ እኔ ምንድን ነው መሆን ያለብኝ? እሷ ወልዳ የ3 ወር ህፃን ልጅ ቤቷ አስቀምጣ እኔን ለማከም ይዛ ስትሄድ እኔ ደግሞ ከእሷ የተሻለ ሆኜ መገኘት አለብኝ በስራዬ፣ ወደፊት ከዚህ የተሻለ ነገር መስራት አለብኝ፣ ግዴታ እንደሷ ነርስ ባልሆንም በሙያ የተሻለ ነገር ላይ መምጣት አለብኝ የሚለው ነገር ይሰርጽብሻል እና ያንን ታስቢያለሽ። እና ያንን በማስብበት ሰዓት ሲስተር ሰላም አሁን እናትና አባቴ በአጋጣሚ በህይወት የሉም። የእነሱም ትልቅ ድጋፍ አለበት፣ ህይወት የወንድሞችም ድጋፍ አለበት። በእርግጥ ግን ከእነሱ ጋር አብራ በመሆን ከእነሱ ጋር በመነጋገር በትምህርት መግፋት እንዳለብኝ፣ የተሻለ ነገር ላይ መምጣት እንዳለብኝ፣ እሷ እንደዚህ ሰርታ ያለፈቻቸው ነገሮች ደግሞ እኔም ደግሞ የተሻለ ሰርቼ በዚህ ምድር ላይ ማለፍ እንዳለብኝ ነው እየሰማው እየተነገረኝ የመጣሁት። እና እነዚህ ነገሮች መሰረት በማድረግ ከሲስተር ሰላም ጋር በመነጋገርም በትምህርቴ በደንብ እየገፋው እንድመጣና ከዛ በኋላ still አሁን ማስተርስ አለኝ። Master of Business Administration ተመርቄያለሁኝ። በሱ ሙያዬ መጀመሪያ ማስተርስ ከመያዝ በፊት በዲግሪ የኢትዮጵያ ንግድ ባንክ ውስጥ ተወዳድሬ አልፌ እዛ እየሰራው ነው የነበረው። ግን በዛ ውስጥ ከመጀመሪያ ቅጥሬ ጀምሮ በየጊዜው በመወዳደርና vacancy ዎችን በማለፍ የኃላፊነት ቦታ ላይ ደርሻለሁ። ይሄ ቀላል አይደለም። አሁን አንዳንዴ ቅድም ሲስተር ሰላም እንደተናገረችው ይሄ የሞተን ሰው ከማንሳት አይተናነስም። ልዑል ታክሞ ድኖ ጭራሽ ኃላፊነት ቦታ ላይ መጥቶ ሌሎችን serve እያደረገ እያገለገለ ነው መባል ቀላል አይደለም። እኔ ግን ከዚህ በላይ ገና ይጠበቅብኛል ብዬ የማስብ ሰው ነኝ እና እነዚህ ነገሮች ሁሉ ግን የመጡት ሁልጊዜ አሁን አንድ ሰው ለመቆም የጀርባ አጥንቱ spinal cord ከሌለው መቆም አይችልም። ለእኔ ከፈጣሪ በታች ከእግዚአብሔር በታች እሷ፣ ቤተሰቦቼ፣ ወንድሞቼ እዚህ ደረጃ ላይ እንዲደርስ አድርገውኛል። እንደ ወላጅ ደውላ አሁንስ በዚህ ዓመትስ ትምህርት ትማራለህ እስከ ማለት ይሄ ቀላል አይደለም። ሰው አብሮ እየኖረ እንኳን የማይል ሰው ይኖራል። ስለዚህ ትልቅ ነገር ነው ያለኝ እዚህ ጋር ለመምጣቴ ከሕክምናው በተጨማሪ ልቤን ከመዳኔ ውጪ እዛ ጋር ካገኘሁት treatment፣ እዛ ጋር ካገኘሁት የሕክምና ድጋፍ ውጪ፣ ፍቅር ውጪ እዚህ ጋር ደግሞ በሁለት ነገሮች ላይ ደግሞ በትምህርቴም ደግሞ የተሻለ ነገር ላይ መጥቼ እሷ ሀገሯን ሕዝቧን እንዳገለገለች እኔ ደግሞ የተሻለ ባለኝ እውቀት ሕዝቤን የማገለግልበት አይነት ነገር ላይ እንዲደርስ አድርጋኛለች ነው።
መልካም። ከልዑልም በተጨማሪ እንግዲህ ሲስተር ብዙ ልጆች አሉሽ። ከአብራክሽ ከወለድሻቸው ልጆች በተጨማሪ በሕክምና ያገኘሻቸው፣ እኔም በሕክምና ተቋሙ ተገኝቼ ከሕፃንነት ጊዜያቸው ጀምሮ አሁን ለትልልቅ ደረጃ የደረሱ ልጆችን ከስቱዲዮ ወጣ ብለን አነጋግረናቸው ነበር እና ብዙ የልጅ ሀብታም ነሽ ማለት ይቻላል።
እግዚአብሔር ይመስገን
እና በዚህም እንኳን ደስ አለሽ እላለሁኝ።
አምላክሽ።
ስሜ ቴዎድሮስ ንጋቱ ይባላል። ወደዚህ ማዕከል የመጣሁትኝ የዛሬ 22 23 ዓመት አካባቢ ነው። ምናልባት ይህ ማዕከል የዛ ጊዜ አልተገነባም ነበር። በዘውዲቱ ሆስፒታል ውስጥ በነበረ የኮንቴነር ቢሮዎች ውስጥ በነበረ ሰዓት ነው ወደዚህ ማዕከል የመጣሁትኝ። በሰዓቱ በጣም critical የሆነ የልብ በሽታ ህመም ነበረብኝ። በዛ በጣም አደገኛ በሆነ ሁኔታ ውስጥ ነው የመጣሁት። ለመንቀሳቀስ ብዙ አቅም አልነበረኝም። ኦፕራሲዮን መደረግ ስለነበረብኝ ነው ወደዚህ ማዕከል ተልኬ የነበረው ማለት ነው። ሁሉም ሰው በሚስማማበት መንገድ ማዕከል ውስጥ ቤተሰባዊነት በጣም የሕክምና ማዕከል ሁላ እስከማይመስል ድረስ እዛ ቦታ ላይ ስትደርሺ ህመምሽን እስከ መርሳት ድረስ ትደርሺ ነበር እና በሰዓቱ 11 ዓመት 12 ዓመት አካባቢ እድሜ ክልል ላይ ነበር የምገኘው። እንግዲህ እኔ ለተጓዳኝ ሕክምናው አልጋ ሲይዝ ነው ሲስተር ሰላም ሌሎቹን ታካሚዎች ይዛ ወደ እስራኤል ሀገር ሄደችው። እኔ እሷ እዛ ነበር የጠበቀችኝ። በዛ መካከል የ2 ወር አካባቢ ክፍተት ነበር። 1 ወር ከ15 ቀን ነው አልጋ ይዤ የተኛሁት የካቲት 12 ሆስፒታል ውስጥ እና በደንብ አስታውሰዋለሁ። እስራኤል ቴልአቪቭ ኤርፖርት እንደወረድን ሲስተር ሰላም ነች የተቀበለችን። በጣም ደንግጣ ነበር። በፍጹም እኔን በህይወት ቆሜ እዛ ታገኘኛለች ብላ አልጠበቀችም። እና ምናልባት 20 ምናምን ዓመታት አልፈዋል። ወደ 21 ዓመት ያልፈዋል ሕክምናውን ካደረግኩኝ።
ዛሬ ላይ ቆመን ሳስበው እንደ ቀላል ሊሆን ሊመስል ይችላል። ያንን ህመም ያንን ጊዜ ፍጹም ላላስታውሰው እችላለሁ፣ ግን በደንብ አድርጎ የማይረሱ ጊዜያቶች ግን አሉት። እና ሲስተር ሰላም እዛ ስታገኘኝ አልቅሳለች። አንተ እንዴት ተርፈህ እዚህ መጣ? እና ይሄ በቃ የፈጣሪ ስራ ካልሆነ በስተቀር በነበረው በዛ ጊዜ በነበረው ሁኔታ በፍጹም እኔ ለዛም ነው ተጓዳኝ ሕክምናው መጀመሪያ እዚህ ጨርስ የተባለበት ምክንያት ያ ነው። እና ያንን ሕክምና እዚህ ጨርሼ እዛ ስሄድ እሷ አገኘችኝ። ከዛ በኋላ የነበረው ጊዜ እውነቱን ለመናገር ልጅ ነኝ። አሁን ዛሬ ላይ ሆኜ ልጆችን ሳይ በ11 ዓመት በ12 ዓመት ከቤተሰብ ተለይቶ ለዛውም በሌላ ሀገር ላይ ሆነሽ እንደዚህ አይነት ሕክምና ለማግኘት ማሰብ ይከብዳል። ነገር ግን የነበሩት የ2 ወራት የ3 ወራት ቆይታዎች ምንም ጊዜ ቤተሰብን ሁላ እንዳናስብ ሆነን ነበር የቆየነው። ይሄ ያለምንም ማጋነን ነው የምነግርሽ። እና ቤተሰባዊነት ነበረው። እንደው ቀለል አድርጌ እንኳን ብነግርሽ ኦፕራሲዮን ለመሰራት የሄድነው ህፃናት ከ8 በላይ እንሆናለን። ምክንያቱም በአንድ በረራ የሄድነው 8 ነን። እዛ ደግሞ ዘግይተው የሚወጡት ታካሚዎች ነበሩ። እነዛ ልጆች ሁላ የመንከባከብ ኃላፊነት እሷ ላይ ነበር። ከኛ ውስጥ በእድሜ 4-5 ዓመት እንኳን የማይሞላው ህፃን ልጅ ነበር። እና አሁን አድጌ እኔ ይህንን ሁላ situation visual ለማሰብ ስሞክር አንድ ሰው ለብቻው ሊሸከመው የማይችል ኃላፊነት ነው። ግን በቃ ለእንደዚህ አይነት አገልግሎት ስትሰጪ ሁሉን ነገር ትችይዋለሽ። እና ሰላም እኔ በትክክል ሌሎችን ለመርዳት በይበልጥ ደግሞ መርዳት ብቻ የሚለው ቃል አይገልጸውም። እንደ ልጅሽ አድርገሽ ለመያዝ በዛ ኃላፊነት ውስጥ ለመኖር የተሰጠች ነበረች። እና እኔ የትኛውም አይነት ቃል ይገልጻታል ብዬ እንትን አላስበውም። አሁን እንደ ማዕከል አይደለም ይህንን ቤት የማየው፣ አብዛኞቻችን እንደ ቤተሰብ ነው እንደ ቤታችን ነው የምናየው። እና በዚህ ባለፍን ቁጥር እዚህ ማዕከል ገብተን እሷን እንደ እናት ፈልገን አግኝተን ነው እንትን የምንለው። እና ሰላሜን አጭርና ግልጽ በሆነ መንገድ ረዥም እድሜ ነው በቃ ይህንን የማይደክም አገልግሎቷን በይበልጥ ደግሞ አሁንም እያገኙት ነው ሌሎች ልጆች እና ከዚህ በበለጠ መንገድ ሌሎች ታካሚዎች እንዲያገኙ እመኛለሁኝ። እና አሁንም እንደማይደክማት እያየሁ ነው። በዚህ ሰዓት ሌላ ሰዎች ጡረታ የሚወጡበት እድሜ ነው። አሁንም ትጨነቃለች ለልጆች፣ አሁንም ታስባለች። እና ይሄንን በቃ ልባዊ የሆነ አገልግሎቷን እንደው እስከ እድሜ ዘመኗ ድረስ አብሯት እንዲኖርና ረዥም እድሜ እንዲሰጣት እመኛለሁ።
ስሜ አክሊለ በቀለ ይባላል። የመጣሁት 2 ዓመት ከ6 ወር ህፃን እያለሁኝ ነው። ማለት 2 ዓመት ከ6 ወር እያለሁኝ surgery ተሰራልኝ። እዚህ አይደለም፣ በዚህ ሆስፒታል ባለው link አማካኝነት እስራኤል ሀገር ነው የተሰራልኝ surgery ው። ለልብ ሕክምና ክትትል እየተደረገልኝ ወደ 6 ወር አካባቢ ቆይቻለሁኝ ከቀዶ ጥገና በፊት። አሁን ወደ 17 ዓመት ከ8 ወር አካባቢ እንደዛ ይሆነኛል በክትትል ማለት ነው። አሁንም ክትትል አለ። ሲስተር ሰላምን ያው ከልጅነት ጀምሮ ነው የማውቃት። አብራኝ የሄደችውም ነርስ እሷ ነች ከእናቴ ጋር። ሰላም በጣም የምትለይ ሰው ነች። ያው አብሬያት ነው ያደግኩት። አሁን ድረስ follow up ም አሁንም አድጌ የምማረው የትምህርት ዘርፍ እንደሷ ነው። Clinical nursing ነው እየተማርኩ ያለሁት። Anytime communicate ማድረግ የምችላት ሰው ነች ሲስተር ሰላም። Clinical attachment ኦችም ወጥቼ ሆስፒታሎቹ ቅርብ ቦታ ሆነው እንኳን ቀጠሮ ሲኖረኝ እኔ notice አላደርግም። Final የሆነ exam ወይም የሆነ ነገር event መጥቶ እንትን ያደርግብኛል እና clash ሊያደርግብኝ ይችላል። Follow up ኦቼን ደውላ ነው የምታስታውሰኝ ከሳምንት በፊት። ከዛ ደግሞ night before ደውላ እንትን ትለኛለች፣ ታሳውቀኛለች እንዳትቀሪ። እናት ማለት ነው ሰላም ማለት አብራሽ ነው ህመምሽ የሚሰማት አይነት ሰው ነች። ልጆችም አሏት የራሷ፣ feel ታደርጋለች። የእናትነት ባህሪም አላት። በሳይንሱም ደግሞ ማወቅ ያለብኝን ነገር አውቄ ነው የሚሄደው። እንደ patient ቷም እንደ ልጇም ነው የምታይ። አብራሽ ነው የምታለቅሰው ሰላም። አንዳንዴ ከፍቶሽ የምትመጭበት እንትን ይኖራል። ማንበብ ሁሌ update ማድረግ አለባቸው ራሳቸውን። ለቤተሰብ ደግሞ ጊዜ መስጠት አለ። እነዚህን ነገሮች compromise አድርገው የሚያስኬዱ ሰዎች ናቸው እና ሰላም እነዚህን ሁሉ ነገሮች አንድ ላይ ይዛ plus ደግሞ ስትመጪ እንደነገርኩሽ ነው ምንም የተቀየረ ፊት አታሳይሽም። አንዳንዴ ጸባያቸው ምናምን ይባላል እና እንደዚህ አይነት ነገር አታይባትም ሰላም። ሁል ጊዜ በቃ ፍክት ብላ ነው የምታገኛት። ከሐኪም በፊት አገኛታለሁ። ለሐኪሞችም አብራኝ ገብታ ነው የሚሰማኝን ነገር ከኔ በተሻለ explain ታደርገዋለች። እና ሰላም ማለት እናት ነች። Clinical nursing ነው አሁን እንትን የምለው ማጠናው። እዛም እንድገባ ያደረገችኝ እሷ ነች። በጣም compassionate ነች። በጣም respectful ነች። ሁሉንም ሰው equally ነው treat የምታደርገው። ዛሬም ክትትል አለኝ። ክትትል ባይኖረኝም ትደውልልኛለች። ሐኪሞቹ ይመጣሉ በአመት የተወሰነ ጊዜ፣ በተወሰነ ጊዜም እንደዚህ ይመጣሉ። ማለት specific የሆነ time የለውም። በሚመቻቸው ሰዓት ነው የሚመጡት ከእስራኤል። ቅርብ ጊዜም reunite አድርጋኛለች ከ surgeon ኤ ጋር፣ ከ17 ዓመት በፊት የሰራልኝ surgeon አገናኝታኛለች።
ሲስተር ሰላም እዚህ ተቋም ውስጥ ገባች የምንለው ይሄ ተቋም ከተመረቀ ጊዜ ጀምሮ አይደለም። ዘውዲቱ ገና Children's Heart Fund ተቋቁሞ ስራ ሲጀምር ሁሉ በሽተኞችን ወደ ውጭ ሀገር ይዛ በመንቀሳቀስ፣ የተለያየ ሀገር ይዛ በመሄድ እንደ እናት፣ እንደ ነርስ፣ እንደ እህት ለትልልቆች ሆና ብዙ ህጻናት በሽተኞችን፣ አዋቂዎችን ያሳከመች እናትም ነርስም ነች ሲስተር ሰላም። ከዛ ደግሞ እንደ cardiologist ሆኜ እዚህ ከመጣሁ ጊዜ ጀምሮ አብረን ሰርተናል። ሲስተር ሰላምን ማውቃት አንደኛ በትህትናዋ በጣም ትታወቃለች። ከትንሹም ከትልቁም፣ ከነርስ፣ ከሐኪም፣ ከሌላውም ሰራተኛ ጋር ተግባብታ መስራት በጣም ትችልበታለች። ከዛ በበለጠ ግን ለበሽተኞቹ ያላት ተቆርቋሪነት፣ በሽተኞችን የምትይዝበት መንገድ ለየት ያለ ነው ሆኖ ያገኘሁት። በዚህ ምክንያት ብዙ ስራ የያዙ ሁሉ ልባቸውን አሳክማቸው ድነው ስራ የያዙ የተለያየ መስሪያ ቤት የሚሰሩ ሰዎች እየመጡ ሲጠይቋትም በማየት ታዝቤያለሁ፣ አይቻለሁ፣ ታዝቤያለሁ። እና ያ የመጣው ከራሷ ጥሩ ስብዕና እንደሆነ ነው የምገነዘበው። ረጅም ዓመት የቆየች አንድ የስራ ባልደረባችን እሷ ነች። እና በዛ ረገድም ለእኛ እንደ ሰብሳቢያችንም ነው የምናያት። በሽተኞቿን በትክክል በስም ሁሉ ማወቅ፣ መቼ እንደተመዘገቡ ሁሉ ጠንቅቃ የምታውቅ የምትነግረን እሷ ነች። እና ለነርሶች ብቻ ሳይሆን ለእኛ ለሐኪሞችም አንድ ቦታ ላይ ብዙ ጊዜ መስራት ጥቅም እንዳለው የተረዳንበት፣ ያን ያህል ጊዜም በመስራት በነበሩት ለምሳሌ በ30ኛ ዓመቱ ላይ ይሄ ነገር recognized ሆኖላት ነበር። እሱም በጣም አስደስቶናል። እና ሌላው staff ላይ ጥሩ መነሳሳትን የፈጠረ ይመስለኛል። ለሚመጣው ወጣት ሐኪሞች፣ ወጣት ነርሶች ጥሩ አርአያ መሆን እንችላለን ብዬ ነው የማስበው። እና ሲስተር ሰላም በዚህ ረገድ የተሳካላት ነው የምትመስለኝ። አጠገቧ ያሉት ነርሶች እንደ እህት፣ እንደ ታላቅ እህት፣ እንደ እናት፣ እንደ ትልቅ እንደ senior nurse ነው የሚያዋት። ልዩ ልዩ ስጦታ ነው የሚመስለኝ ለእኔ።
ሲስተር ሰላምን ያወቅኳት እዚህ ሆስፒታል ተቀጥሬ ከገባሁ ዕለት ጀምሮ ነው። ከ7 ዓመት በፊት። ሲስተር ሰላም ይህ ቤት ከመመስረቱ በፊት Cardiac Center ኢትዮጵያ በኢትዮጵያ የልብ ህሙማን ህጻናት መርጃ ከዛሬ 31 ዓመት በፊት ከተመሰረተ ጀምሮ በማገልገል ላይ ትገኛለች። ኢትዮጵያ ውስጥም ከኢትዮጵያ ውጭም እስራኤል ሀገር ልጆችን አሳክማለች። እዚህ ቦታ በመሆኗም ብዙ ለድርጅታችን ጥቅም አስገኝታለች። በስራ ታማኝ፣ ታታሪ፣ ደከመኝ ሰለቸኝ የማትል፣ ለልጆች ያላት ፍቅር፣ ለታካሚዎች ያላት ክብርና ትዕግስት ያላት ነገር ሁሉ በጣም ጥሩ ነው። ማሚ ነው የሚሏት። እኛም ሰራተኞችም ራሳችን ማሚ እናታችን ናት፣ እናት ነች፣ ከእናትም በላይ ነች። ከቤተሰቧ ይልቅ ቅድሚያ ለታካሚዎች ሰጥታ ውጭ ሀገር ሂዳ አሳክማ አሁን ትልልቅ ልጆች ደርሰዋል እና አርአያ ነች ለሁላችንም። የሴንተሩ ሰብሳቢያችን ነች፣ ጠያቂያችን፣ የታመመ፣ የወለደ፣ ሀዘን የደረሰበት ሁሉም እንጠይቅ፣ እንተጋገዝ፣ እንረዳዳ ነው የምትለው። ይህም ከፍተኛ ትልቅ ከፍተኛ አርአያ ምሳሌ የምትሆን ነች በማህበራዊ ኑሮ ላይ። ሲስተር ሰላም በኢትዮጵያ ብሎም በመላው ዓለም ላሉ ነርሶች ትልቅ ተምሳሌት ነች። እሷ ያልተዘመረላት ጀግና ነች። በስራ ላይ ያሉም አዳዲስ የምንቀጥራቸው ነርሶች የእሷን ታታሪነትና ትጉ ሰራተኝነት በማየት ሁሉም የኢትዮጵያ ልብ ህሙማን ህጻናት መርጃ ነርሶች ሩህሩህ አዛኞች ናቸው። ምክንያቱም ከእሷ ተምሳሌትነት በመውሰድ ነው። አሁንም የምለው በመላው ዓለም ያሉ በኢትዮጵያም ያሉ ነርሶች ይህን ፕሮግራም የሚከታተሉ ሰዎች ከሲስተር ሰላም ትልቅ ትምህርት እንደሚያገኙት ባለሙሉ ተስፋ ነኝ። እሷ በአንድ ቦታ በመስራቷም ለታካሚዎችም ሆነ ለድርጅቱ ከፍተኛ ትልቅ ጥቅም አለው። አሁን ያሉት ነርሶችም ያለነውም ከእሷ የምንማረው ባለንበት ሆነን በትጋትና በጥራት ብንሰራ እንደሷ ታታሪ እንሆናለን ማለት ነው።
በኢትዮጵያ የልብ ሕክምና ማዕከል ያኔ ገና ግንባታ ላይ ከግንባታውን በፊት በነበረው ሂደት ውስጥ ስለነበርሽ የነበሩ ችግሮች በተለይ እንዳንቺ ፈታኝ ነበሩ፣ ለእኛ አስቸጋሪ ነበሩ የምትያቸው የአሁኑን በኋላ ላይ እንመለስበታለን። ያኔ ፈታኝ ነገሮች ምን ነበሩ?
የገቢ ምንጭ የምናገኘው ስፖንሰር ከሚያደርጉን ከሀገራችን ሰዎች በኢትዮጵያ ሕዝብ ነው ይሄ ድርጅት የተቋቋመው ማለት እችላለሁ። ምክንያቱም ምንም የገቢ ምንጭ የለውም። እንደውም የሚገርምሽ አንድ ጊዜ ለሰራተኛ የሚከፈል ያለነው ሰራተኛ እንደነገርኩሽ 3፣ 4፣ 5 እየሆነ መተናል። ለነሱ የሚከፈል ደሞዝ ጠፍቶ ከየት ይምጣ? በጣም ተጨነቅን። እንዴት እናድርግ ተባለ። አሁን ሂልተን የራት ምሽት እናዘጋጅ ብለው አለቆቻችን ገቢ ማሰባሰቢያ ተደረገና አሁን በዛ ላይ መርካቶ ገባን።
ገቢ ማሰባሰቢያ።
እኛ መርካቶ ገብተን የመርካቶ ነጋዴዎችን እንደዚህ ደብዳቤ እየተጻፈ እየሄድን በየመስሪያ ቤቱ ፊሊፕስ ኩባንያ በየትልልቁ መስሪያ ቤት ሄደን ስንጠይቅ ማንም እጁንም ያልዘረጋ የለም ለዚህ መስሪያ ቤት ለልብ ህሙማን ህጻናት መርጃ። ምክንያቱም አላማውን እያየን ሰው ያንን አድርገን ገንዘብ አሰባስበን ሂልተን የራት ዝግጅት ተደረገ። ለመጀመሪያ ጊዜ 250,000 ብር ሲገኝ በቃ ምን ልበልሽ የነበረው ደስታ። እና በዛ የራት ፕሮግራም ላይ ደግሞ በነፃ ያገኘናቸውን እቃ እንትን አዘጋጅተን እንደ ሎተሪ አዘጋጅተን በ10 በ10 ብር ያንን እየሸጥን ያ ራሱ ወደ 100,000 ብር ኪሳራ የሌለው ትርፍ ማለት ነው። በነፃ ያገኘሽውን ነገር በ10 ብር ነው እኛ ለሰዎች እየሸጥን በቃ እንደዚህ እያደረግን ብዙ መከራ ብዙ መከራ ነው የሚታየው በገንዘብ።
በወቅቱ ወደ ሕክምና ከሚሄዱ ህጻናት መካከል ያው የተለያዩ ጽሁፎችን ሳነብ ስለነበረ የአንቺ ገጠመኞች ላይ አንዳንድ ጊዜ ወረፋው ሳይደርሳቸው ይቀርና ብዙ ይቆያሉና ሲደርሳቸው ስትደውይ አንዳንድ ነገሮችን ስሰማ አዝናለው ያልሽበትም አጋጣሚ አለና እነዛስ ምን አይነት ነገሮች በአንቺ ላይ ተጽዕኖ ፈጥረዋል?
እሱ አሁን እንደዚ አይነቱ ነገር የገጠመኝ ይሄኛው ሆስፒታል ከተከፈተ በኋላ ነው። ይሄ ሆስፒታል ማዕከሉ ከተገነባ በኋላ ብቁ ባለሙያዎች ሰልጥነው መጥተዋል።
ማዕከሉ ተገንብቶ ካለቀ በኋላ።
ሆስፒታሉም በበቂ ሁኔታ በውጭ ሀገር ስታንዳርድ የተሰራ ነው፣ ሁሉ ነገር ያለው። ለዛ አሁን ልብ ህሙማን ውስጥ የነበሩ በዛን ጊዜ ፋይል የነበራቸውን ልጆች እያወጣን ስንጠራ ቫልቭ የሚቀየርላቸው ልጆች ናቸው። 30 ልጆች መርጠን አውጥተን ስንጠራ 11 ልጆች በህይወት የሉም ተባለ እና ከዚህ የበለጠ የሚረብሽ ነገር የለም። በጣም ያሳዝናል።
አይዞሽ፣ በእያንዳንዳችን ህይወት ውስጥ አሳዛኝ ነገሮች ይከሰታሉ። እንግዲህ ተመልካቾች ከእንግዶቼ ከሲስተር ሰላምነሽ ተክለ ሃይማኖትና እንዲሁም ደግሞ ከልዑል መኮንን ጋር የሚኖረን ቆይታ አሁን አላበቃም። ሳምንት በክፍል 2 ደግሞ ሌሎች ቤተሰባዊ ኃላፊነቶችና እንዲሁም ደግሞ ተያያዥ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ለዛሬ የነበረን ቆይታ ይህንን ይመስላል። ሳምንት በክፍል 2 እስከምንገናኝ ድረስ መልካም ሳምንት።